ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የሰኔ 23 ቀን 2013 ዓመተ ምህረት የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ዛሬ ከያዝናቸው ዜናዎቻችን መካከል አብን በወቅታዊ የኢትዮጵያ ሁኔታ ከአሜሪካ ተወካይ ጋር ስብሰባ መቀመጡን በሚመለከት መረጃ ይኖረናል። በዚህ መረጃችን አብን ከአሜሪካ ተወካይ ጋር ምን መከረ፣ የአማራ ብሔርተኝነትና ሌሎች ወሳኝ ጉዳዮችም ተነስተውበታል የተባለ ውይይት ለምን ተደረገ፣ ሙሉ መረጃውን ይዘናል። በትግራይ 30 ሺህ ሰዎች ከሞት አፋፍ ላይ መቆማቸው ተነግሯል። አንድ ዓለም አቀፍ ተቋም በቀጣይ በትግራይ ሕዝብ ላይ ይደርሳል ያለውን ጥፋት ዘርዝሯል። ጉዳዩን የዜና ዘገባችን ሰፋ አድርጎ ይመለከተዋል። የኢትዮጵያ መከላከያ ኃይል በ3 ሳምንት ጊዜ ውስጥ ተመልሶ መቀለን መቆጣጠር እንደሚችል ተናግሯል። ይህን ጉዳይ በተመለከተ በትግራይ ጦርነት ስለደረሰው ውድመትና ስለ መከላከያ ወቅታዊ አቋም የወጣውን መረጃ በዜና ዘገባችን እነግራችኋለን። ኢትዮጵያ ሁለት ግዙፍ መርከቦችን ልታስገነባ መሆኑ ተሰምቷል። መርከቦቹ የሚገነቡት ለምን አገልግሎት ነው? እንዴትስ ይገነባሉ? እየተቋቋመ ከሚገኘው የባህር ኃይል ጋር ግንኙነት አላቸው ወይ የሚለውን ጉዳይ በዜናችን እንዳስሰዋለን። እንዲሁም ሌሎች ዜናዎችም አሉን። አብራችሁን ቆዩ። በዛሬው ዕለት አብን በወቅታዊ የኢትዮጵያ ሁኔታ ከአሜሪካ ተወካይ ጋር ጥልቅ ውይይት ማድረጉን አስታወቀ። ፓርቲው በማህበራዊ ትስስር ገጹ እንዳስታወቀው የፓርቲው ሊቀመንበር አቶ በለጠ ሞላና ምክትል ሊቀመንበሩ አቶ የሱፍ ኢብራሂም ከአሜሪካ ሴኔት የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ዋና አስተባባሪ ጆን ቶማስ ዘዊስኪ ጋር በሸራተን አዲስ ሆቴል በወቅታዊ የኢትዮጵያ ሁኔታ ዙሪያ ሰፊና ጥልቅ የሆነ ውይይት አድርገዋል ብሏል። ውይይቱ አንኳር በሆኑ አገራዊ ጉዳዮች ዙሪያ ያተኮረና ፍሬያማ እንደነበር፣ በተለይ የአማራ ልዩ ኃይል ተጋድሎና መስዋዕትነት እንዲሁም የአማራ ብሔርተኝነት፣ የአብን ትግልና ፍላጎት ላይ ግልጽ ያልነበሩ በርካታ ቁም ነገሮች ተነስተው በዝርዝር ውይይት የተደረገባቸው እንደነበሩ ተገልጿል። ልዑኩም ቀደም ሲል ያልጠራ ግንዛቤ ይዞባቸው የቆዩ ጉዳዮች ላይ የተሻለ ግንዛቤ የያዘበት ውይይት መሆኑ ተገልጿል። በተለይም በሀገራችን ውስጥ ያለውን የማህበራዊ ፖለቲካ ሁኔታ በማንሳት በቀጣይ መሰራት ባለባቸው መሰረታዊ ጉዳዮች ላይ ያተኮረ ውይይት የተደረገበትና ከዓለም አቀፍ ማህበረሰብ በተለይም በአሜሪካ መንግስት በኩል መወሰድ ያለባቸውን አቋሞች በተመለከተ ወሳኝ ምልከታዎች ቀርበው ውይይትና መተማመን ላይ የተደረሰበት እንደነበር ተጠቁሟል። በሌላ በኩል በዘንድሮ ሀገራዊ ምርጫ አብን በርካታ ቅሬታዎችን አጠናቅሮ ለብሔራዊ ምርጫ ቦርድ ያቀረበ ሲሆን በዚህ መሰረት ከቦርዱ ከፍተኛ አመራሮችና ባለሙያዎች ጋር ውይይቶች ማድረጉ ተገልጿል። አብን በማህበራዊ ትስስር ገጹ ባወጣው መግለጫ ንቅናቄያችን አብን ለሀገር ሰላምና ደህንነት ግንባር ቀደም ትኩረት ሰጥቶ የሚሰራ እንደመሆኑ መጠን በምርጫ ወቅት ያጋጠሙ ችግሮችን ህጋዊ መስመሮችን ተከትሎ እልባት ለመሻት ከሚመለከታቸው አካላት ጋር ጠንካራ ስራ እያከናወነ ይገኛል ብሏል። ከዚህ ጋር በተያያዘ አጠቃላይ የምርጫውን ሂደትና ወቅታዊውን የፖለቲካ ሁኔታ በተመለከተ ከሰሞኑ ዘርዘር ባለ መልኩ ማብራሪያ እንደሚሰጥበትም ጠቁሟል። 30 ሺህ የትግራይ ህጻናት በሞት አደጋ ላይ ናቸው ተባለ። የተባበሩት መንግስታት ህጻናት መርጃ ድርጅት ዩኒሴፍ በትግራይ 30 ሺህ የሚሆኑ ህጻናት የሞት አደጋ እንደተጋረጠባቸው አስታወቀ። ህጻናቱን ከሞት አደጋ ለመታደግ አስፈላጊ ቁሶች ሊደርሱ ይገባል ብሏል። ይህንንም ለማድረስ መንገዶች መከፈት አለባቸው፣ እንዲሁም ሰብአዊ ተኮር በረራዎች መፈቀድ አለባቸው በማለት በመግለጫው ጥሪ አቅርቧል። ዩኒሴፍ በመግለጫው የቴሌኮም አገልግሎት ሊመለስ ይገባል፣ የመብራት አገልግሎትም እንዲሁ መቀጠል አለበት፣ በተጨማሪም የሰብአዊ እርዳታ ለማቅረብ ህዝብ ላይ ልንደርስ ይገባል በማለት የዩኒሴፍ ተወካይ ኤዲሌ ኪዶር ለቢቢሲ ተናግረዋል። ኢትዮጵያ ልታስገነባ ላቀደችው የመርከብ ግንባታ ዓለም አቀፍ ጨረታ ልታወጣ መሆኑ ተነገረ። ከ9 ወራት በፊት ሁለት መርከቦችን ለመገንባት እቅድ ተይዞ ሲሰራበት የነበረው ሁለት ግዙፍ መርከቦች እያንዳንዳቸው 62,000 ሜትሪክ ቶን የመጫን አቅም ያላቸው ናቸው ተብሏል። ለመርከቦቹ ግንባታ ዓለም አቀፍ ጨረታ ለማውጣት ዝግጅት መጠናቀቁን የኢትዮጵያ ባህር ኃይል ትራንስፖርት ሎጂስቲክ አገልግሎት ድርጅት የኮሚኒኬሽን ዳይሬክተር አቶ አሸብር ኖታ ለአሃዱ ገልጸዋል። የመርከቦቹ ግንባታ በተያያዘው 2013 ዓመት በጀት ዓመት ለማከናወን የፕሮጀክት ጽህፈት ቤት ተቋቁሞ ስራውን የጀመረ ሲሆን የፕሮጀክቱ ጽህፈት ቤት ስድስት አባላት ያሉት ሲሆን ከግንባታው በፊትና በግንባታው ሂደት የሚያስፈልጉ የቴክኒክ ቅድመ ዝግጅቶችን እንዲሟሉ እንደሚጠቀምባቸው ተገልጿል። ጽህፈት ቤቱ አስፈላጊ የሚባሉ ጥናቶችን አጠናቆ ወደ ስራ መግባቱንም አቶ አሸብር ተናግረዋል። በዋናነት የመርከቦችን ዲዛይን፣ የግንባታ ቦታዎችን መረጣ፣ መርከቦች ላይ ስለሚገጠሙ ማሽከርከሪያዎችና የመሳሰሉትን ጉዳዮች የሚከታተለው የፕሮጀክት ጽህፈት ቤት ሲሆን በተጨማሪ እንደየግንባታው ምዕራፍ የሚያስፈልጉ የሕግና የፋይናንስ ስራዎችንም እንደሚያማክር ተጠቅሷል። በአጠቃላይ እንደ ሀገር 9 ዘርፈ ብዙ አገልግሎት የሚሰጡና 2 የፍሳሽ መርከቦች ባለቤት የሆነችው ኢትዮጵያ አዲስ የምታስገነባቸው መርከቦች ከነባሮቹ በእጥፍ በላይ የመጫን አቅም እንዳላቸው ተነግሯል። የኢትዮጵያ መከላከያ ሰራዊት እንዳስፈላጊነቱ በሳምንት ጊዜ ውስጥ ተመልሶ ወደ መቀለ ሊገባ እንደሚችል የመንግስት የአስቸኳይ ጊዜ ግብረ ኃይል ቃል አቀባይ አስታወቁ። ቃል አቀባይ አምባሳደር ሬድዋን ሁሴን ዛሬ ለጋዜጠኞች እንዳሉት የመከላከያ ሰራዊት ሰኞ ዕለት ተኩስ አቁም አውጆ ከተማዋን ለቆ የወጣው ለሰብአዊ ጉዳዮች ቅድሚያ በመስጠት ነው። አያይዞም ኢትዮጵያ በግጭቱ ምክንያት ለውጭ ኃይሎች ጥቃት መጋለጧን የተናገሩት ቃል አቀባዩ አስፈላጊ ከሆነ ወደ መቀለ በቀላሉ ሰራዊት ለመግባት እንደሚችል መግለጻቸውን ሮይተርስ ዜና አገልግሎት ጠቅሷል። ህወሓት ከእንግዲህ ስጋት እንዳልሆነም ቃል አቀባዩ አስታውሰዋል። ከቃል አቀባዩ ጋር በጋራ መግለጫ የሰጡት ሌተናንት ጀነራል ባጫ ደበሌ በበኩላቸው ሰራዊቱ ከመቀለ የወጣው ለሌላ ተልዕኮ ራሱን ለማዘጋጀት መሆኑን መናገራቸውን ሮይተርስ ዘግቧል። የኢትዮጵያ መከላከያ ሰራዊት ከመቀለ መውጣቱ ከተሰማ በኋላ በጉዳዩ ላይ የመንግስት ባለስልጣናት መግለጫ ሲሰጡ የዛሬው የመጀመሪያ መሆኑን DW አስታውሷል። በተያያዘ በትግራይ ጦርነት ከፍተኛ ቁጥር ያላቸው ወታደሮችና ንጹሃን ዜጎች መገደላቸውን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናግረዋል። አምባሳደር ሬድዋን በትግራዩ ግጭት ከጠፋው ሕይወት በተጨማሪ ባለፉት 8 ወራት ብቻ የሰራዊቱን ወጪ ሳይጨምር የፌዴራል መንግስት ከ100 ቢሊዮን ብር በላይ ወጪ ማድረጉን ገልጸዋል። ነገር ግን አምባሳደር ሬድዋን በጦርነቱ በፌዴራል መንግስት ይሁን በህወሓት ኃይሎች በኩል በሰው ላይ የደረሰ የሞት ቁጥርን አልጠቀሱም። በፍቅር፣ በመተማመንና በይቅርታ ስንሰባሰብ ጠላቶቻችን አይወዱም ሲሉ ሌተናንት ጀነራል አስራት ዴኔሮ ገለጹ። ህብረ ብሔራዊነታችን የውበታችን መገለጫና የጥንካሬያችን ምንጭ ነው። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ቃል በመተከል ዞን ዳንዱር ወረዳ ማንቡክ ከተማ የእርቀ ሰላም ኮንፈረንስ ተካሂዷል። የመተከል ዞን ኮማንድ ፖስት ሰብሳቢ ሌተናንት ጀነራል አስራት ዴኔሮ ከዞኑ ተፈናቅለው የነበሩ ከ50 ሺህ በላይ ነዋሪዎች ወደ ወረዳቸው መመለስ የቻሉት በህብረተሰቡ ተሳትፎና ታጣቂዎች የሰላም አማራጭን ተቀብለው በመግባታቸው እንዲሁም ሰላምን ለማምጣት የጸጥታ ኃይሉ በከፈለው መስዋዕትነት መሆኑን ተናግረዋል። እንዲሁም ለሰላም በፍቅር ስንሰባሰብ ጠላቶቻችን አይወዱም ያሉት ሌተናንት ጀነራል አስራት ዴኔሮ፣ በመሆኑም የጠላቶቻችንን ሴራ በማወቅ ልንታገላቸውና ልናጋልጣቸው ይገባልን ያሉት የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋስ በበኩላቸው ይቅርታው ከልብ ሊሆን ይገባል፣ ያለፈውን በመተው ለቀጣይ የዞናችን ሰላምና ልማት መትጋትና መዘጋጀት እንደሚገባ አስታውሰዋል። በተመሳሳይ የማንዱራ ወረዳ የፎቶ ማንጃሬ ቀበሌ ነዋሪዎችም የእርቀ ሰላም ኮንፈረንስ አካሂደዋል። በእርቀ ሰላም ላይ የተገኙት የአካባቢው ነዋሪዎች እንደተናገሩት እርቀ ሰላም መፈጠሩ እንዳስደሰታቸው በመግለጽ ይህ ሰላም እንዳይቀለበስ ሁሉም እጅ ለእጅ ተያይዞ በጋራ ሊቆም ይገባል ብለዋል። ጫካ ገብተው የነበሩና የመንግስት የሰላም አማራጭ ተቀብለው ወደ ተሃድሶ ማዕከል ገብተው ወደ ወረዳቸው የተመለሱ የመጀመሪያ ዙር የታጣቂዎች አመራሮችም ህዝቡን በድለናል፣ ይቅርታም ይደረግልን ብለዋል። በበዓሉ ላይ የአማራና የቤኒሻንጉል ጉሙዝ ክልል የቢሮ ኃላፊዎች፣ የሰራዊቱ አዛዦችና የወረዳ አስተዳደሮችን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። ይህ የሰላምና የእርቅ ኮንፈረንስ በቡለን፣ በማንዱራ፣ በዳንጉርና በፎቶ ማንጄሬ ቀበሌዎች የተደረገ ሲሆን በቀጣይም በሁሉም የዞን ቀበሌዎች ድረስ እንደሚካሄድ ከመከላከያ ሚኒስቴር የተገኘው መረጃ ያመላክታል። ዜናዎቻችን እነዚህ ነበሩ። በያላችሁበት መልካም መልካሙን ተመኘን። ሰላም።